السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፊላህ ሚዲያ ተከታታዮች እንደምን አላችሁ? الحمد لله رب العالمين በጣም ሰላም ነኝ። ዛሬ እንግዲህ ከርዕሱ እንዳያችሁት ማለት ነው ዩቲዩብን ከከፈትኩኝ 2 ዓመት አካባቢ ሆኖኛል ማለት ነው። ነገር ግን ዩቲዩብ እስካሁን ምንም ነገር የከፈለኝ የለም። ባለመክፈሉም ደግሞ ደስተኛ ነኝ እንጂ ምንም ቅር አይለኝም ማለት ነው። ለምንድን የኔ ዋናና ዋና ዩቲዩብን ለመክፈት ያሰብኩበት ነገር ምንድን ነው? ኸይር ነገራቶችን እኛ ሰበብ ሁነን ዲዓዮችን በማምጣት ዲዕዋ እንዲደረግ፣ ኸይር ቦታዎችን በመክፈት ኸይር ነገር እንዲበዛ ምኞቴ ነበረ እና الحمد لله رب العالمين አሁን ጅማሮ ላይ ነን። አላህ سبحانه وتعالى እስከ መጨረሻው እንዲያደርግልን ሁላችንም ዱዓ መደራረግ አለብን ማለት ነው። ዛሬ ትልቅ የሆነን መሽሩዕ ይዤላችሁ መጥቻለሁኝ። ይህ ነገር ሁላችንንም የሚጠይቅ ነው። ነገራቶቹን ለማስረዳት ያክል እነዚህን ይዤ መጥቻለሁኝ። ግን ሁኔታው እንድን የሚለው ኢንሻአላህ ሁላችሁም ቪዲዮውን subscribe፣ share እያደረጋችሁ ከ copyright ነፃ ስለሆነም ደግሞ ሁላችሁም በየቦታው በያላችሁ ዩቲዩብ ላይ እየጫናችሁ ነገሩን ማስፋት ትችላላችሁ ማለት ነው ኢንሻአላህ። ነገሩ ረመዳንን ስለማስፈጠር ነው የምናወራው ማለት ነው። እንግዲህ በሐዲስ እንደተዘገበው አንድ ሰው አንድ ሰውን ጾመኛን አንድን ጾመኛ ያስፈጠረ ሰው አጅሩ ጾሞ ያገኘውን ሰው ያክል አጅር አለው አሉ። Even እኛ ደግሞ የምናስፈጥረው በዚች ውስጥ አንድ ካሳ ውሃ እናረጋለን፣ 3 ሀባ ተምሮችን እናረጋለን። እነዚህን ብቻ በመስጠት አንድን ሰው ጾሙን ማስፈጠር እንችላለን ማለት ነው። እኛ ብዙ ሺህ ብር ከሌለ ማስፈጠር አንችልም እንዴ ብለን ራሳችን ልንጠይቅ እንችላለን። ላ፣ በአቅማችን ልክ ሰዎችን ማስፈጠር እንችላለን ማለት ነው ኢንሻአላህ። ስለዚህ አሁን የተከፈተው መሽሩዕ ምንድን ነው? እያንዳንዳችን መቼም ረመዳን ላይ ደርሶ ምንችለውን ያክል አድርገን አንድ ሰው፣ ሁለት ሰው፣ ሶስት ሰው ማስፈጠር መቻል አለብን አይደለም? እንኳን እኛ ውጭ አገር ላይ የምንሰራ ሰዎች አይደለንም። አገር ላይ ኑሮ ይዘው ገበሬዎች ምንም አይነት ገቢ የሌላቸው ደግሞ በተለይ እነሱ እንኳን ትግሮሯቸው ላይ መንጭቀው ሰዎችን ያስፈጥራሉ። ከኛ የበለጠ እነሱን አስፈጥረን ሁለት አጅር እናገኛለን፣ እኛም ጾመኛ እነሱንም ያስፈጠሩትን ያህል ይላሉ። ና ረመዳን ሰሓቦች 6 ወር ሲቀረው በጉጉት ይጠባበቁት ነበር። ረመዳንን 6 ወር ሲቀረው እና እኛ ደግሞ ዛሬ 2 ወር ነው የቀረው። ረመዳን ገብቷል፣ መጥቷል። የነገ እንግዲያችን ነው። ምን ሰንቀን ነው የምንጠብቀው? ራሳችንን እንዴት አዘጋጅተን ነው የምንጠብቀው? አንዳንድ ጊዜ ረመዳን ነገ ነው ሲባል ሰው የሚባንን ሰው አለ ማለት ነው። ላ፣ እኛ ደግሞ ሙስተዕድ ሁነን በወራቶች ተጠባብቀ ነው ተዘጋጅተንለት የሚመጣ ረመዳን መሆን አለበት እንደ ሙስሊም ማለት ነው። ኢዘን ከእናንተ የሚፈለግ ነገር ምንድነው? መጀመሪያ አላህ Subhanahu Wa Ta'ala ንያችንን ኢኽላስ እንዲኖረው ለአላህ Subhanahu Wa Ta'ala ጥርት ያለ እንዲሆን ሁላችንንም አላቃችንን ግንኙነታችንን ወደ አላህ Subhanahu Wa Ta'ala ማድረግ መቻል አለብን ማለት ነው። ሌላው የተከፈተው መሽሩዑ እያንዳንዱ ሰው አንድ ተምር በመግዛት አንድ ተምር የዚህን ዋጋ ኢትዮጵያ ላይ ታውቁታላችሁ። ያም ካልሆነ ደግሞ አሁን ኢንሻአላህ ዋጋውን ለመተመን ረመዳን ቀረብ ሲል ሊወደድም ስለሚችል ያነግራችኋለሁ ኢንሻአላህ። ለማንኛውም አንድ ሰው አቀል ሸይ ማለት ነው በትንሹ ይችን አንድ ተምር በመግዛት በመሰብሰብ እነዚህን ተምሮች በመሰብሰብ መስጂድ የሚሰግዱ ጾመኞችን እናስፈጥር ነው የኔ ዓላማ። ቢያንስ አንድ መስጂድ ለማስፈጠር 5 እሽግ እንደዚህ ያለ የሚያስፈልግ ከሆነ 5 እህቶች ሁናችሁ እነዚህን 5 እሽግ ተምሮችን በመግዛት የአንድ ቀን ሙሉ ጾመኛን ሙሉ የመስጂድ የሚሰግዱ ሰዎችን የአንድ መስጂድን መሸፈን እንችላለን ማለት ነው። ከዛም አንድ ካሳ ሞያ ለእያንዳንድ ሰው እየሰጠን ማለት ነው። ስለዚህ የሚያስፈልገው ነገር ምንድን ነው? ከቻለን የጋሮራ እዛ ሀገር የሚሸጥ በጣም ሀገራችንም አለ፣ ምናልባት ያ ሊወደድ ይችላል። ያ ካልሆነ ግን እኛ በሀገራችን በምንችለው አቅም ሰዎች እንዳትጎዱብን ግን በአጭር ወይም በትንሽ ነገር ኸይር የምናገኝበትን ቦታ ለማራባት ወይም ደግሞ ለማስፋፋት ስለሆነ በሀገራችን እኔ እንደ ራሴ የተዘጋጁ መስጂዶች አሉ። 3 4 መስጂዶች ተዘጋጅተው ተቀምጠዋል ማለት ነው። እነዛ ሙሳበቃ አድርገን ተሽቀዳድመን ኸይርን ነገር ለመሸመት የሚያስፈልጉ አሉ። ለምሳሌ ለአንድ መስጂድ ቢያንስ የሚያፈጥሩበት ብቻ 4 25 ሊትር ውሃ እናዘጋጃለን። 4 25 ሊትር ውሃ በጣም ርካሽ ነው። ቢያንስ የአንድ ሊትር ዋጋ የአንድ ጀሪካን 25 ሊትር ዋጋ 3 ብር ነው ቢሆን። ስለዚህ አራቱን በ12 ብር የኢትዮጵያ ብር ማለት ነው። እንግዲህ በሳዑዲ ሪያል 1 ሪያል ማለት ነው። ተኸየሉ። ይሄንን ውሃ በመግዛት በማቅረብ አንድ ተምር በመግዛት ሙሉ ጾመኞችን እናስፈጥር የሚል ነው። هل أنت جاهزة؟ هل أنت مستعد؟ እስኪ ማን ነው ከእናንተ መካከል የተዘጋጀ ይህንን ኸይር ነገር? ከቻላችሁ ተምሩን ገዝተን እንሰጣለን ካላችሁ እኔ ሰው አደርጋለሁ። ተምሩን እጅ በእጅ መስጠት ትችላላችሁ። የፈለጋችሁትን አንድ ተምር፣ ሁለት ተምር፣ ሶስት ተምር የፈለጋችሁትን ተምር መስጠት ትችላላችሁ። ወይንም አይ እኔ የአንድ ቀን ፊጥራ 5 ሀባ የሚሆን 4 ሀባ የፈጀውን እኔ ከፍላለሁኝ የሚልም ሰው ካለ ደግሞ በሩ ክፍት ነው። ትደውሉልናላችሁ፣ እንመዘግባለን ማለት ነው። በስልክ ቁጥሬን ያዙ 059 33 10 22 8 ስክሪኑ ላይ ይጻፋል። በሌላ ሳዋ ደግሞ 055 40 91 658 ስክሪኑ ላይ የሚታይ ስለሆነ ከዛ ላይ ወስዳችሁ ትደውሉኛላችሁ። የምትፈልጉትን አይነት ጥያቄ ጠይቁኛላችሁ። እስቲፍሳሩን ሁኔታውን ሙሉ ለሙሉ እገልጽላችኋለሁ ማለት ነው። ስለዚህ አንድ ሰው 4 25 ሊትር ውሃ በ12 ብር ገዝቶ እነዚህን ቢያንስ ለአንድ ቀን የሚውል እንደምታዩት የሚከፈሉት 3 3 ፍሬዎችን እንሰጣለን ለእያንዳንዱ ጾመኛ 1 2 3 3 ፍሬዎችን እንሰጣለን። ስለዚህ ይሄንን እየከፋፈልን ምናልባት 200 300 ሰው መስጂድ ሊሰግድ ይችላል በየቀኑ ማለት ነው። እንደዚች እያደረግን እናከፋፍላለን ማለት ነው። ስለዚህ ቢያንስ 300 ሰዎችን ለማስፈጠር እንደዚህ አይነት 5 ሀባ የሚያስፈልገን ከሆነ እኔ የአንድ ቀን እችላለሁ የሚል ሰው ካለ አንድ ቀን መዝግበን እንይዛለን። ፕሮግራሙን ይሸፍናል ማለት ነው። 2 3 ሁነን እንሸፍናለን የአንድ ቀንም ካላችሁ ደግሞ ይቻላል፣ አህለ ወሰለን። አይ አቅም የለንም ካላችሁ ደግሞ አቀል ሸይ ይችን ተመርግዙና ገቢ አድርጉ። ቢያንስ 100 ብር ወይንም 120 150 ቢሆን በኢትዮጵያ አሁን ዋጋውን ስለማላቀው ነው። ይችን በኢትዮጵያ በሳዑዲ ሙምኪን 20 ሪያል በሉት ባጭሩ። ይችን በመክፈል ጾመኞችን እናስፈጥር። ሌላውና አንድ ያልጠቀስኩት እንደዚህ አይነት ይሄ ግዛዝ ነው ወይም ብርጭቆ ነው። ኢትዮጵያ ላይ ኩባያዎች አሉ ፕላስቲክ፣ አንዱ 15 ብር መሰለኝ እንደሰማሁት ማለት ነው። በጣም በርካታ ቢያንስ 200 300 ኩባያዎች ያስፈልጋሉ። እነዛን ኩባያዎች 10 ኩባያ ለመግዛት የሚፈልግ ሰው በ15 ብር ሂሳብ አስቦ ሊሰጠን ይችላል። ወይንም 200 ኩባያ ለመስጂዱ አኖራለሁ የሚል ሰው በየአመቱ የሚሰራበት ስለሆነ ትልቅ አጅር ነው። ይህን ነገር ከፍዬ አኖራለሁ የሚል ሰው ማለት ነው። ስለዚህ ከእናንተ የሚጠበቀው የካሳ መግዛት የቻለውን አንድ ጎማ 2 ኩባያ 3 ኩባያ መግዛት እችላለሁ የሚለውን ራሱ ቤቱ አስቦ ወጪውን ማለት ነው። 100 ብር ይሆናል 200 ብር የሚለው ራሳችሁ መሸፈን ትችላላችሁ። ሂሳቡን ማወቅ ትችላላችሁ። አንድ ካሳ፣ አንድ ተምር፣ አንድ ምንድነው 25 ሊትር 4 ጎማዎች፣ አንድ ጎማ መግዛት ይቻላል በ3 ብር፣ 3 ብር እችላለሁ የሚል ሊኖር ይችላል፣ ችግር የለውም። ስለዚህ በዚህ ሁኔታ ላይ ኢንሻአላህ ይህንን ፕሮግራም እናሳካለን። ሌላው ይህን ሁሉ ፕሮግራም ደግሞ የሚያሳካ ሰዎች አሉ፣ በየመስጂዶቹ የሚሰሩ ሰዎች አሉ። በጾም አንጀታቸው ከአሱር ጀምረው ኩባያዎችን በማጠብ ይህንን ሶስት ሶስት ሀባ በፌስታል በመቆጣጠር የሚያስፈልጉ ብዙ ስራዎች አሉና ለዚህ ሰራተኛ ደግሞ ቢያንስ በአንድ ቀን 100 ብር በኢትዮጵያ 100 ብር ያስፈልገዋል። እንደው አላህ Subhanahu Wa Ta'ala የሱንም አጅር ይክፈለው ብለን ማለት ነው ኢንሻአላህ ያንንም ታማኒ የሆነ ሰው እናረጋለን ማለት ነው። አላህ Subhanahu Wa Ta'ala ሁላችንንም አማናችንን የምንወጣ ሰዎች አላህ ያድርገን። እንደ ፊላህ ሚዲያ ኃላፊነቱን ለመወጣት ራሴን ዝግጁ አድርጌያለሁ ማለት ነው። ከዛም በላይ ደግሞ አላህ Subhanahu Wa Ta'ala አማናችንን የምንወጣ ሰዎች አላህ ያድርገን። መጨረሻ ላይ ማስተላለፍላችሁ ይሄ ፕሮግራም ምዝገባው ከዛሬው ቀን ይጀምራል። ዛሬ ቀን ደውላችሁ ቪዲዮውን በሰማችሁበት ሰዓት ደውላችሁ እኔ አንድ ቀን፣ እኔ አንድ ተምር፣ እኔ 3 ጀሪካ ውሃ፣ እኔ አንድ ጀሪካ ውሃ፣ እኔ 5 ጎማዎች ኩባያ ማለት ነው፣ እኔ 10 ጎማ ኩባያዎች መግዛት እችላለሁ እፈልጋለሁኝ ብላችሁ መመዝገብ የምትችሉ ሁሉም ነገር መስጂድ ላይ ነው የሚያርፈው። በርካታ መስጂዶች አሉ። ቢያንስ አሁን ላይ 4 መስጂዶች አሉን ብዬ አስባለሁኝ። ትልልቅ መስጂዶች ናቸው። በጣም በርካታ ሰው የሚሰግድበት ማለት ነው። በአገራችን እኔ በኃላፊነት አሳካለሁኝ ብዬ ኃላፊነትን መወስድባቸው ሌሎች መስጂዶች አሉ። ለጊዜው 4 መስጂዶች አሉ። እነዚህ 4 መስጂዶች እያንዳንዱ ሰው እኔ አንድ ቀን እሸፍናለሁኝ ቢል እንኳን ለአንድ መስጂድ 30 ሰው ያስፈልገናል ባጭሩ ማለት ነው። እና በፊላህ ሚዲያ ወይንም በፉርቃን ሚዲያ ወይንም የተለያዩ የሙስሊም ሚዲያዎች ካላችሁ ይህንን ቪዲዮ share አድርጉት። የሐሳቡ ተጋሪ እንሁን፣ የአጅሩ ተጋሪ እንሁን ማለት ነው። አንድ ሰውን ጾም ያስፈጠረ ሰው አጅሩ የጾመኛውን ያክል ነው። ግመልም አረድክም ተምርም ሰጠህም ማለት ነው፣ አጅሩ ተመሳሳይ ነው። ስለዚህ በርካሽ በሚጠፋው ገንዘባችን አኼራ ላይ ጾመኞቹን በማስፈጠር የጾመኞችን አጅር የምናገኝ ሰዎች እንድንሆን ለእናንተ በጣም ቀለል ያለ የማይከብዳችሁን ኸይር ነገር ይዤላችሁ መጥቻለሁ ማለት ነው። ኢንሻአላህ ስህተት ካለበት አስተያየት ካላችሁ ሙሉውን እከታተላለሁኝ። Comment ላይ ትጽፉልኛላችሁ። በስልክ ቁጥሬ በኢሞ፣ በዋትስአፕ፣ በመስመር ልታናግሩኝ ትችላላችሁ። እኔም በማነጋገር ኢትዮጵያ ጋር ያለውን ሁኔታ በቀጣይ ቪዲዮም ማብራራላችኋለሁ፣ ጥያቄ ካለ ማለት ነው። በየሳምንቱ የተመዘገቡ ሰዎችን አቀርባለሁኝ ማለት ነው በየሳምንቱ። ስለዚህ ረመዳን ሊገባ 8 ቀን ሲቀረው ምዝገባችን ያቆማል ማለት ነው። ምክንያቱም 8ቷን ቀን ለእያንዳንዱ መስጂድ ምን ያክል ያስፈልገናል የሚለውን የሰበሰብነውን ነገር አከፋፍለን ሰራተኛ አቁመን ነገራቶችን ለማስተካከል ያችን ጊዜ እንወስዳለን ማለት ነው። ስላዳመጣችሁኝ እጅግ በጣም አመሰግናለሁኝ። ጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።